ስለዚህ ይሄ ስለሆነ ህዝቡ ወደ ቦታ መግባት ስላለበት ይህ ይዘን እናንተ ለመደገፍ ለብልጽግና እስከምትዋጉ፣ የብልጽግና የሚባለው ቁጥር አንድ የትግራይ ህዝብ ጠላት ነው። ይህ ስለሆነ በዛ እንስማማለን። ከዛ ውጪ እናንተ ስለ መሬት ስለ ህዝብ አታነሱ የምትሉን ከሆነ ህዝባችን ያለቀ ነው፣ ማወቅ ያለብን። እርዳታ አያገኝም፣ ሌላ አያገኝም፣ ያለቀ ነው። እናንተ እንደኛ ሁኑና አንድ ሌሊት ማታድሩ በጣም አስቸጋሪ ነው። 2 ዓመት የተራበ ህዝብ እንደያዝን እናውቃለን። ይህ ህዝብ ይዘን እኛም እናድርጋለን። ህዝቡን ወደ ቤቱ እንዲመለስ እናድርጋለን። የጎረቤት ታጋዮች እንዳሉም እናክብራለን። እናንተም ለእኛ ህዝብ ደጋፊዎች ናችሁ። ህዝቡ መሞት የለበትም የሚል እምነት ስላለን ነው እናንተ ጋር የምናወራው እንጂ በዚህ የሚመጣ ኃይል ካለን ህዝባችሁ ይለቅ ይጨረሽ የምትል ከሆነ ለአማራ ህዝብ ብለህ አይደለም የምታገለው ያለው። አማራ ህዝብ ከተፈናቀለብህ፣ ቀዩ ከለቀቀብህ፣ ቦታ ከተያዘብህ ሌላ ነገር ነው። 3 ሚሊዮን ህዝብ የተራበ ከቀዩ ተፈናቅሎ ቁጥር የሆነ እርሻችን መሬታ ነው ያለው በዛ አካባቢ ምንም ቁም ነገርም የለውም። ከጥቅም ውጭ ነው ሊባል ይችላል። እኛ አካባቢ ያለው መከላከያ ማለት ነው። ጥሩ አድርጋችሁን አዳክማቸዋል። እኔ የተረዳሁት ነው። ስለዚህ አሁን ንምሬ ግን ምንድነው ያደረጉት መሰለ መግለጫ ስለ መሬታችን ወረዋል ምናምን ምናምን በሚል መንገድ አስተላልፈዋል። ብአዴን አውጥተዋል፣ እሱም አውጥተዋል። ስለዚህ ይሄ እኔ ራሴ ቅር ብሎኛል ማለት ነው። ግዴታ ብልጽግና ወክሎ ህዝባችን በረሃብ በምናምን ያጠፋ መሆኑ ይታወቃል። እኛ እናውቃለን፣ አንተም ታውቀዋለህ። ስለዚህ አሁን ደማ እነ ምርዬ ደማ ምንድነው አንድ ስህተት የፈጠሩት ከመሬታችን ወረዋል ወያኔ ውጊያ የሚጋብዝ ሀሳቦች ያስተላለፉት ነገር አለ። ተሳስቶ ነው። ምንድነው እነኚህ ልጆች ይናበባሉ አይናበቡም የሚል መሬታችን ወረዋል ወያኔ እነ ምርዬ ደማ ምንድነው አንድ ስህተት የፈጠሩት አሁን ደማ እነ ምርዬ ደማ ምንድነው አንድ ስህተት የፈጠሩት ከመሬታችን ወረዋል ወያኔ ምናምን ምናምን ብሎ ወደ ውጊያ የሚጋብዝ ሀሳቦች ያስተላለፉት ነገር አለ። ተሳስቶ ነው። ምንድነው እነኚህ ልጆች ይናበባሉ አይናበቡም የሚል ዝም ብዬ የሆነ ነገር እንትን ብሎኛል። ያ ውሉ ፕሪቶሪያ ሲደረግ እኮ ገና ከመንግስት አብይ በጋራ ነው የነበራችሁት። አሁን እኮ ነው የተለያችሁ። ይሄ ስለሆነ እናንተ ያላችሁ ግንኙነት ከትግራይ መንግስት በማን መልኩ እንሂድ የሚል ነገር መረዳዳት ጥሩ ነው፣ መጥፎ አይደለም። ከኛ መንግስት ግን ከአብይ የሚባለው መንግስት ተብዬው ግን የራሱ የሆነ ህግ አለ። ህጉ በውል ፕሪቶሪያ እናንተም ተቀበላችሁ አልተቀበላችሁ ማን ነው የሚባለው? ይሄ ኤርትራ ተቀበለው አልተቀበለውም አይደለም። እሱ ግዴታ ይሄን ስምምነት ላትቀበሉ መብታችሁ ነው። የሚከለክላችሁ ኃይል የለም። ዋናው ግን ምንድነው ከእሱ ጋር ስለተጀመረ ይሄ ውል ምን እንደሚሆን ግዴታ ድርድር አይቀርም። ከእናንተ ምን ይሁን በማን መልኩ ነው መፍታት ያለብን፣ እንዴት ነው መራዳት ያለብን የሚል ደግሞ የእኛ መንግስትም የመከረበት ነው። እናንተም አቋማችሁ ይዛችሁ የአሁን ጀምራችሁ ያላችሁ ትግል ለኢትዮጵያ ህዝቦች ይጠቅማል አይጠቅምም እኮ መመርመር አለበት። ገና ከመንግስት አብይ በጋራ ነው የነበራችሁት። አሁን እኮ ነው የተለያችሁ። አሁን እንደዛ አይደለም። እኛ 2 ሚሊዮን 3 ሚሊዮን ህዝብ የተራበ ከቀዩ ተፈናቅሎ ቁጥር የሆነ እርሻችን መሬታችን መመለስ ነው ማወቅ ያለብን። ስለዚህ ይሄ ስለሆነ ህዝቡ ወደ ቦታ መግባት ስላለበት ይህ ይዘን እናንተ ለመደገፍ ለብልጽግና እስከምትዋጉ፣ የብልጽግና የሚባለው ቁጥር አንድ የትግራይ ህዝብ ጠላት ነው። ይህ ስለሆነ በዛ እንስማማለን። ከዛ ውጪ እናንተ ስለ መሬት ስለ ህዝብ አታነሱ የምትሉን ከሆነ ህዝባችን ያለቀ ነው ማወቅ ያለብን። እርዳታ አያገኝም፣ ሌላ አያገኝም፣ ያለቀ ነው። እናንተ እንደኛ ሁኑና አንድ ሌሊት ማታድሩ በጣም አስቸጋሪ ነው። 2 ዓመት የተራበ ህዝብ እንደያዝን እናውቃለን። ይህ ህዝብ ይዘን እኛም እናድርጋለን። ህዝቡን ወደ ቤቱ እንዲመለስ እናደርጋለን።
የጎረቤት ታጋዮች እንዳሉ እናክብራለን። እናንተም ለኛ ህዝብ ደጋፊዎች ናችሁ። ህዝብ መሞት የለበትም የሚል እምነት ስላለን ነው እናንተ ጋር የምናወራው እንጂ በዚህ የሚመጣ ኃይል ካለን ህዝባችሁ ይለቅ ይጨረሽ የምትል ከሆነ ለአማራ ህዝብ ብለህ አይደለም እንደምታገለው ያለው። አማራ ህዝብ ከተፈናቀለብህ፣ ቀዩ ከለቀቀብህ፣ ቦታ ከተያዘብህ ሌላ ነገር ነው። እኛ የምትረጉን ከሆነ ከቆቦ አልፈን ሌላ ወደ ቆቦ ወደ እናንተ አማራ ያለበት ሰንዘር ብለን ከገባን ለብልጽግና እንትን ያደረጋችሁ ነው ማለት ትችላላችሁ። እኛ አማራ ህዝብ እናክብራለን። አማራ ህዝብ አንነካም። ከዋጃ ከገባንም ከዋጃ ከመሬታችን የምትባለው ነገር አንድ ኢንች ሄደን አንፈልግም። ሌላ መሬትም አንፈልግም። ከሌላ ህዝብ መጣላት አንፈልግም። ስለዚህ ይሄ ስለሆነ እሺ ነው እናንተ መደገፍ ያለባችሁ አሁን ለእናንተም በትክክል ትግላችሁ ጥሩ ነው ብለን የምናምንላችሁ ከሆነ ህዝባችሁ ካከበራችሁ ነው። ስለዚህ ህዝብ ተፈናቅሎ እንደ ፍላጎት እንደ እንትን የሞተ በየቀኑ 50 60 ሬሳ የወጣ ከአንድ መጠለያ እንዴት ብለን የተኛው ህልና ነው የምንመረው እኛ? ስለዚህ እንደዛ ስለሆነ ብደንቢ ሰከን ብላችሁ እሰቡበት። ወደ ግጭት ወደ ምናምን መግለጫ መውጣት ምናምን መቃረን ካልሆነ ሌላ ትርጉም የለውም። ለእናንተም ለብልጽግና ለመከላከያም ለመደሰት ነው እንጂ ለእናንተ የሚጠቅማችሁ አይደለም። ስለዚህ ስለ መሬቱ ስለሌላ ሰከን ብለን ማየት ይቻላል ምናምን ሊባል ይችላል። ግን ትግሉ የመጀመሪያ ተፈጥሮ የነበረው ህዝቦች ለህዝቦች ውጊያ የአጭበርባሪ መንግስት የሚለው እኮ ሊያጠፋን ስለፈለገ እኮ ነው የሰሜን እዝ የመታ ነው እንጂ ሰሜን እዝ እኮ የራሳችን ወታደር እኮ ነው። በትክክል በህገ መንግስቱ ከሆነ ግን ሌላ ውስጡ አለው። እናንተም ታውቃላችሁ፣ ይሄ ጠፍታችሁ አይደለም። ስለዚህ ይሄ ስለሆነ ዋና ቁርሻችን ብዙ መንገድ ብንራራዳ ሰከን ብላችሁ ብታስቡ። እኔ ምንድነው እንደዛ የሚልህ ያለሁት የሆነ አንዳንድ ወሬ ስለሰማሁት ነው። ስለዚህ ይሄ ወሬዎች ደግሞ ያልሆነ ነገር እንዳይመጡ ከነምሬ ምናምን ስራ ተግባቡ ሁኔታዎች ሰከን ብላችሁ ሀሳባችሁ ወደ ጠርነፍ አድርጋችሁ እኛ ጋር ብትግባቡ ቆንጆ ነው የሚሆነው ብዬ ነው።
አያችሁ፣ የሚያስቃችሁ ነገር ደግሞ አስታራቂ ሁላ ነው። መጨረሻ ላይ ከነምሬ ጋር ተግባቡ። ምን ያደርጋል? ያስታርቃል። ሲጣሉ አስታራቂያቸው አባታቸውና ኮሎኔል ገብረ ጊዮርጊስ ነው። ኮሎኔል ገብረ ጊዮርጊስ አስታራቂያቸው የ24ኛ ክፍለ ጦር አሁን ያለው ክፍለ ጦር ዋና አዛዥ፣ አሁን እንትን ራያን ከቦ ያለው የእሱ ጦር አዛዥ ነው። እዚህ ላይ ፎቶ ላይ የምታዩት ነው። መካሪ ብቻ አይደለም guys፣ ዋናው ሰውየው እርስ በርስ ተናበቡ ስሩ እያለ መካሪ ብቻ ሳይሆን የሚያዛቸው እሱ ነው። በደንብ እችን ቃል በደንብ አድርጋችሁ ስሟት። እችን ቃል ደጋግሞ ምን ይላል? ምሬ ለምን አወጣ መግለጫ ምን ብሎ አወጣ? ያን እኔ እንደውም በዛች እንደውም ትንሽ አኩርፍ ያለው ሁላ ይላል። እዚህ ጋር በደንብ ስሙት። እዚህ ጋር ምን እንደሚል።
ጠፍታችሁ አይደለም። ስለዚህ ይሄ ስለሆነ ዋና ቁርሻችን ብዙ መንገድ ብንራራዳ ሰከን ብላችሁ ብታስቡ። እኔ ምንድነው እንደዛ የሚልህ ያለሁት የሆነ አንዳንድ ወሬ ስለሰማሁት ነው። ስለዚህ ይሄ ወሬዎች ደግሞ ያልሆነ ነገር እንዳይመጡ ከነምሬ
አንዳንድ መድን ወሬዎች እየሰማው ነው። እነዛ ወሬዎች ያልሆነ ነገር እንዳመጡ ይለዋል።
እንደዛ የሚልህ ያለሁት የሆነ አንዳንድ ወሬ ስለሰማሁት ነው። ስለዚህ ይሄ ወሬዎች ደግሞ ያልሆነ ነገር እንዳይመጡ ከነምሬ ምናምን ስራ ተግባቡ።
ከማን ጋር ያልሆነ ይሄ ወሬዎች ሌላ ነገር እንዳመጡ ከነምሬ ጋር ምናምን ተግባቡ።
ሁኔታዎች ሰከን ብላችሁ ሀሳባችሁ ወደ ጠርነፍ አድርጋችሁ
Sorry፣ አንድ ላይ ለመስራት ምን ማድረግ አለባቸው? ከነምሬ ጋር መግባባት አለባቸው። ከዛ በኋላ ምን ያለ ከነምሬ ጋር ተግባባታችሁ ከመጣችሁ በኋላ ምን ይላል?
ያልሆነ ነገር እንዳይመጡ ከነምሬ ምናምን ስራ ተግባቡ። ሁኔታዎች ሰከን ብላችሁ ሀሳባችሁ ወደ ጠርነፍ አድርጋችሁ እኛ ጋር ብትግባቡ ቆንጆ ነው የሚሆነው ብዬ ነው።
አያችሁ ምን ይላል? ሀሳባችሁን ጠርነፍ አድርጋችሁ ከኛ ጋር ብትግባቡ።